በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለአልዓዛር ልጅ ለካህኑ ለፊንሐስ ለዕረፍት በዓል መታሰቢያ ለታላቁ አባት ለአባ መርቃስ ሳስዊር ከሚባል አገር ወደ አስቄጥስ ገዳም ስጋው ለፈለሰት በዓል፣ ለአበ ብዙኃን ለአባታችን አብርሃም ጣዖታቱ ለሰበረበትና አምላኩን በስነ ፍጥረት ተመርምሮ ላገኘበት ቀንና ለእመቤታችን ለትንሣኤና ለዕርገቱ አራተኛ ቀን መታሰቢያ በዓል በሰላም አደረሳችሁ አደረሰን። ሰላም ለአልዓዛር ወፊንሐስ ካህናት በዐቢይ እለ ቅቡአ በቅብዕ ዕረፍት። ትርጉም በጣፈጠ ቅብአ ክህነት ለተቀበሉ ለታላላቆች ካህናት ለአልዓዛርና ፊንሐስ ሰላምታ ይገባል። ሊቁ አባ ጊዮርጊስ ዘጋስጫ በተአምረ ቅዱሳን ላይ የታላቁ አባት የአባ መርቆሬዎስ የሥጋ ፍልሰት። ይህም ሳስዌር ከሚባል አገር ወደ አስቄጥስ ገዳም የሥጋው ፍልሰት ሆነ። ከእረፍቱ በኋላ ከሀገሩ ከሳስዌር ሰዎች መጥተው ስጋውን ሰርቀው ወደ ሀገራቸው ወሰዱት። ቤተ ክርስቲያንም ሰርተውለት ስጋውን በዚያ አኖሩት። እስላሞቹም እስከ ነገሱበት ዘመንም በዚያ ኖረ። ከዚያም በኋላ ወደ ሌላ ቦታ አፍልሰውት በዚያም ቤተ ክርስቲያን ሰሩለት። ለአባ መርቃስ ገዳም አበምኔት ሆኖ አባ ዮሐንስ እስከ ተሾመበት ዘመን ኖረ። ሊቀ ጳጳሳቱም የከበረች ጾም 40ን ሊጾም ወደ አባ መርቃስ ገዳም በወጣ ጊዜ ፈጽሞ አለቀሰ። እንዲህም ብሎ ጸለየ። ጌታዬ ኢየሱስ ክርስቶስ ሆይ፣ የከበረ የአባ መርቃስ ሥጋ በዚህ ገዳም በመካከላችን ይሆን ዘንድ እንድትረዳኝ እመኛለሁ። ከጥቂቶች ቀኖችም በኋላ አባ ሚካኤል ሄደ። ከእርሱም ጋርም ስለ ገዳሙ አገልግሎት አረጋውያን መነኮሳቱ አሉ። ልቦናቸውን በመንፈሳዊ ሁከት ተነሳስቶ ያመጡት ዘንድ የአባ መርቃስ ሥጋ ወዳለበት ቦታ ደረሱ። የአገር ሰዎችም ባዩአቸው ጊዜ በትሮቻቸውንና ሰይፎቻቸውን በመያዝ ከመኮንናቸው ጋር ተሰብስበው ከለከሏቸው። በዚያችም ሌሊት በልባቸው ፈጽሞ እያዘኑ አደሩ። አባ መርቃስም በዚያች ሌሊት ለመኮንን በራእይ ተገለጠለትና ከልጆች ጋር መሄድን ለምን ትመኛለህ? እንግዲህስ ተወኝ፣ ከእርሳቸው ጋር ወደ ቦታዬ ልሂድ አለው። ያ መኮንንም በጠዋት ተነሳና እየፈራና እየተንቀጠቀጠ የከበሩ አረጋውያን መነኮሳትን ጠርቶ የከበረ የአባ መርቃስን ሥጋ ሰጣቸው። እነሱም ደስ ብሏቸው ተቀበሉት። በመርከብም ተሳፍረው ተርኑጥ ወደሚባል አገር ደረሱ። ከእርሳቸውም ጋር የሚሸኟቸውን ከየአገሩ የመጡ ብዙ ሕዝቦች ነበሩ። በዚያም ሌሊት በዚያ አደሩ። ጸሎትንም አደረጉ። ቀድሰውም ለሕዝቡ ሥጋውና ደሙን አቀበሉ። ከዚያም በኋላ ተሸክመው ወደ ገዳም ተጓዙ። ሲጓዙ ከበረሃው እኩሌታ ደርሰው ከድካማቸው ጥቂት ሊያርፉ ወደዱ። አባ ሚካኤልም የከበረ የአባታችንን የአባ መርቃስን ሥጋ የምናሰፍርበትን እግዚአብሔር እስከገለጠልን ድረስ እንደማናርፍ ሕያው እግዚአብሔር ብሎ ማለ። ከዚህም በኋላ የከበረ የአባ መርቃስን ሥጋ የተሸከመ ገመል ወደ አንድ ቦታ ደርሶ በዚያ በረክ አለ። የከበረ የአባ መርቃስ ሥጋ ያለበትንም ሳጥን ይጥል ዘንድ በራሱ ወዲያና ወዲህ ይዞር ጀመር። አረጋውያን መነኮሳትም እግዚአብሔር የፈቀደ ቦታ ያ እንደሆነ አወቁ። እጅግ አደነቁ፣ እግዚአብሔርንም አመሰገኑት። ያም ቦታ እስከዛሬ የታወቀ ነው። ወደ ገዳሙ በቀረቡ ጊዜ መነኮሳቱ ሁሉም ወጡ። ወንጌልና መስቀሎቹን ይዘው መብራቶቹን እያበሩ እየዘመሩና እያመሰገኑ ወደ ቤተ ክርስቲያን እስካስገቡለት ድረስ በታላቅ ክብራቸው በራሳቸው ተሸክመው ወሰዱ። እግዚአብሔርም በዛች ሌሊት ተአምራትን አደረገ። ለእግዚአብሔርም ምስጋና ይሁን። እኛንም በአባ መርቃስ ጸሎት ይማረን፣ በረከቱ ከኛ ይድረሰን ለዘላለሙ አሜን። አበ ብዙኃን ወይም የብዙዎች አባት ቅዱስ አብርሃም በቤተ ክርስቲያን ትውፊት መሰረት የእግዚአብሔርን አባቱ ታራ ጣዖትን ይጠርብና ይሸጥ ነበር። ሸጦ ገንዘብ የሚያመጣለት ደግሞ ልጁ አብርሃም ነው። በዚያ ወራት አብርሃም እውነተኛ አምላክ ፍለጋ ገብቶ ነበር። አንድ ቀን ጣዖቱን ሊሸጥ ወደ ገበያ እየሄደ የተሸከመውን እንጨት ይመረምረው ገባ። አሁን ይሄ ምኑ ነው አምላክ እያለ ያድንቅ ገባ። መንገድ ላይም ደክሞ ካረፈ ለምን አልጠየቀውም በሚል አናገረው። እርቦኛል አብላኝ አለው። መልስ የለም። እሺ አጠጣኝ አለው። አሁንም ያው ነው። ባይሆን እሺ አጫውተኝ አለው።
ጣዖቱ ተራ እንጨት ነውና መልሱ ዝምታ ነበር። ከዚያም ተነስቶ ወደ ገበያው ሲደርስ ዓይን እያለ የማያይ፣ ጆሮ ያለው የማይሰማ አምላክ የሚገዛ እያለ ይጮህ ጀመር። ይህ ሲሰሙ አንዳንዶቹ የተራ ልጅ አብዶ ሲሉ፣ ሌሎች ደግሞ እሱ ያለቀቀውን ማን ይገዛዋል ብለው ሄደዋል። ከገበያ ሲመለስም ጣዖቱን ተመልክቶ አብርሃም እንዲህ አለ፣ አንተ ቀድሞውን በለስ ፍሉስ የተፈጠርክ እጽ ነህ ብሎ ሰባበረው። ወደ ቤቱም ሲመለስ ሁለቱም ጣዖታት ሰበራቸው። ይህ የተደረገው ከ2000 ዓመታት በፊት በዚች ቀን ነው። የመንግስተ ሰማያትን አበጋዝ የእግዚአብሔር ወዳጅ አባታችን አብርሃም በመጨረሻ በውሃ፣ በነፋስ፣ በእሳትና በፀሐይ ተመራምሮ ፈጣሪውን አግኝቶታል። ምንጭ ከዲያቆን ዮርዳኖስ አበበ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።